ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ እንደዚህ እምር ድምቅ ፍክት ብዬ መጥቼላችኋለሁ ቤተሰቦቼ። ዛሬ በጣም አምሮብኛል አይደለ? ቆንጆ እንደሆንኩኝ በጣም እንዳማረብኝ እየተሰማኝ ነው። እና እንግዲህ ቤተሰቦች በጣም ነው ቬሎ ግን ያማረብኝ።
አርግዘሽ ወልደሽ እያለቀሽ ብዙዎቻችን ረድተናል አይደል እንዴ? ብዙዎቻችን አይዞሽ ብለን ደግፈናል፣ አጽናንተናል። አሁን ደግሞ ያ ታሪክ ተረስቶ ገና በአንድ ወር የስንት ዓመት የፍቅር ታሪክ ነው አልሽ። ጭራሽ ላይ መጠሽ ባረግዝ ቶሎ ነው የምታገባኝ አይደለ? ይሄን ያለ ያጠንቴ ፍላጭ ያገባሻል ወይ ደግሞ እግሬ አውጪኝ ብሎ ጥሎሽ ይሄዳል። በቃ ይሄ ነው። ሌላ ምን ሊሆን ይችላል? እኔ ምሬ ነው የምልሽ። ይሄ ምስኪን ማህበረሰብ፣ እጁ አመድ አፋሽ የሆነ ማህበረሰብ እንዶ ለሱ ለማህበረሰቡ ለህዝቤ ሲል እንኳን ይህን እጮኛሽን የሳክስ ሳይሆን የእውነት ያድርግልሽ። አስረግዞ የማይጠፋ ሳይሆን አስረግዞ የሚያሳድግ ያድርግልሽ። እኔ በጣም የሚገርመኝ አንዳንድ ሴቶች ግን ተሰብራችሁ ምንም እንዳልተሰበራችሁ የምታስቡት ማለት ነው። እኔ ብር የጎረቤት ልጅ አርግዛ ተከድታ ምናምን በቃ ሳይ እኔ የመጥበስም የመጠበስ ወጪ ስንት አይነት አለ፣ ስንት አይነት፣ የምሬ ነው የምላችሁ። ይሄ በየወሩ እየሄድን ራሱ checkup የምናደርገው እርግዝና ወቅት ላይ አሁን የሐኪም ነገር ትተኩሳል ሁሉ ነገር እሱም አሳስቦት ብን ይልና እኛው ላይ ስታለቃቀሽ እንዳትገኝ፣ ስታረግዢ አረገዝኩ ብለሽ እንዳትነግረው። እኔ ምክር ብጤ ልንገርሽ፣ መቼም አንቺ ታውረሻል፣ ተይዘሻል። እኔ በጣም የሚገርመኝ ከድሮ ታሪኩ የማይማር ሰው እኔ ግራ ነው የሚገባኝ። ይህ ምን የሚሉት ነው? ከትላንት ታሪክ አትጥበሽ አይደለም፣ ትላንት ተሰብረሻልና ዛሬ ትዳር አትመስርች አይደለም። ግን እንደዚህ እፍ ክንፍ ጥልም ሊጡ ቀጠነብኝ አልሽ። ሚዲያ ላይ የሚባለውን የማይባለውን ካረገዝኩ ቀድሜ ካረገዝኩ ለእኛ እንደነገርሽ ለሱም ቀድመሽ እንዳትናገሪ። አርግዣለሁ ካልሽው ጥሎሽ ብን ነው የሚለው። ማለት ያለብሽ የኔ ፍቅር መጋባት አለብን፣ እንደው ሌላው ይቅር ድግሱ ይቅርብኝ፣ አብረን እንኖር ትይዋለሽ። ያኔ በቃ ወደሽ እየገፋ ሲሄድ አማረኝ ምናምን ምናምን ስትይ ይገባዋል። እየመረረው አብሮሽ መሆንም ስለጀመረ ይኖራል። ቀድመሽ ግን ሳትጋቢ አርግዣለሁ ምናምን ካልሽ እምቦቀቅላ ልጅ ቀስ ብዬ ልደግበት የኔ እናት፣ እንኳን ልጅ ላሳድግ ራሴም ልጅ ነኝ ብሎሽ ብን ነው የሚለው። እኔ አላማራችሁኝም። ይሄ ያሁን ፍቅር በነገራችን ላይ በቃ ውኩሽ ናኩሽ ነው። መጠባበሱን ሳስቡ በቃ ፍቅር ብሏል። ተራገበ ሳይባል ደብቁኝ ደብቁኝ ይመጣል። ከባድ ነው። የሆነ ሰዓት ላይ አይታችሁ ከሆነ ስማቸው ጠፋብኝ፣ ሚዲያ ላይ ቀርቦ ነበረ። ከእናት እናት ገደል አፋፍ ላይ ብትሆንና ሚስት ገደል አፋፍ ላይ ብትሆን የትኛውን ታተርፋለህ ሲባል ሚስቴ ነው አለ። ከዛ ፍቅረኛማቾች ናቸው ገና እኮ አስቡት፣ ገና የጠበሳት ፍጥልም ላይ ነው። በቃ ስሟን ተነቅሶ ምናምን ከዛ በወሩ ምናምን እያለቀሰ መጣ። ምንድን ነው ሲባል እዛው ሚዲያ ላይ ማለት ነው ተለያይተናል። ርብቃን ያፈቀረው ልጅ እሷን አስታወስኳት። ከዛ ምንድን ነው ያው ሲባል በቃ ተለያይተናል፣ እናቴን ይቅርታ መጠየቅ እፈልጋለሁ። ያው ተጠባብሼ ለምተዋት ፍቅረኛ እናቴን እንደዛ አርግቻለሁ ምናምን። በወሩ ተፋተዋል። እንግዲህ ከወሩ ቀደም ብሎ ሲነቀሳት ነበረ። ለሱ ሲል እናቱን እንደዛ በሚዲያ እናቴን ተዋለው ሚስቴን አወጣለሁ ከገደል ሲል ነበረ። በወሩ ግን ከዛች ፍቅረኛ ከተባለችው ጋር ተለያይቶ ምናምን እናቱን ይቅርታ ለመጠየቅ ተመልሶ እዛ ሚዲያ ላይ ተቃርቦ ነበረ ማለት ነው። ይህ እፍ ያለ ነገር በቃ ሁላችንም ፍቅረኛ ሊኖረን ይችላል እኮ ቃል በየሚዲያው መፖሰት እየወጡ እንደዚህ እንሻላ እንሻላ ፎንቃሽን ያጣፍጥልሽ ነው የምለው እኔ። እዩልኝ እዩልኝ ቀላል ነው። ደብቁኝ ደብቁኝ ነው የሚከብደው። ማለቃቀስ እኔ የምሬ ነው። መልሰሽ የሰው ፊት አይሽ ነው የምለው አንቺ ልጅ መልሰሽ የሰው ፊት አይሽ እንደ ቢያንስ ቢያንስ ይሄንን ነው እንኳን ፎንቃሽን ያጣፍጥልሽ። ግን ሰከን በይ፣ ሰከን፣ ሁሉ ነገር ረጋ ሰከን ያለ ነገር ነው የሚያምረው፣ መጨረሻውም የሚጣፍጠው። ይሄ እፍ ያለ ነገር ብዙዎቻቸውን አይተናል። ብዙዎቹ ማለት ነው። ከዚህም በፊትም የነበሩ አርቲስቶች፣ ፍቅረኛማቾች የሚባሉ አርቲስቶች፣ ታዋቂዎች በቃ ሚዲያ ላይ ያለን እኛ ነን ተጠባባሽ፣ የእኛ ፍቅር ነው ፎንቃ መባል ያለበት ሲሉ ቆይተው በቃ ተፋተናል፣ በሚዲያ መጣ እንደዚህ ተፋተናል ሲሉ ነው የምንሰማው። አንቺማ አሁን እኔ የወጉ የወጉን ታወራላችሁ እንጂ የወጉ የወጉን አልኖራችሁትም። አሁን ራሱ እየኖራችሁ ተረድም ያላማራችሁኝም። ቀድሜ ካረገዝኩ ታገባኛለህ ምናምን፣ አሁንማ አገባሻለሁ ነው የሚልሽ። እንዴ እንደ እንቁላል አስኳል እንከባከባታለሁ እንዳትሰበር እያለ ነበረ። እንግዲህ አነጋገሩ ራሱ የሆነ የሳክስ mood አለ አይደል? የሰከሰ ነገር ነው። ጥፍጥ ያለና አጥጋቢ የሆነ ንግግር አይደለም የሚናገረው። እዛ ጋር ራሱ እየሰከሰ ነው። እንዳትሰበር ለምትወዷትም ለምትጠሏትም እንደ እንቁላል እንደዚህ እንከባከባታለሁ ነገር ምናምን ያጣፍጥል። ተንከባከባ። ሴት ልጅ እንክብካቤ ትፈልጋለች። ብትንከባከባት ምንም አያንሳትም። እች ይኸዋል ግን ለሳክስ የቀረብክ እንዳትሆን ነው የሚያስፈራው። አንቺ ራስሽ ምንም ልጅቷ የምታስብ አይደለችም። ዝም ነፈር የምትነዳ አይነት ልጅ ናት። የእውነት ነው የምላችሁ። ከዚህም በፊት እንግዲህ ብዙ አይነት ታሪክ ደርሶባታል። እኔ የእሷን ታሪክ ሰምቼ ሳላገባ ይህ ለሚጀነጅን ወንድ አልጋ ላይ አይደለም መደብ ላይ አልወጣም ያልኩት በቃ በራሴ ላይ ቆፍጠን ያለ አመራር ነው ያወጣሁት። እንግዲህ እሷ ተበዳዋ ግን ተበድላ እንዲህ አይነት ስህተት ውስጥ ድጋሜ ብቻ ጣፍጥልሽ ግን እንደዚህ በአንዱ ውስጥ እንዲህ ፍጥልም ከሚል መጀመሪያ ማጥናት ነው። እኔ በነገራችን ላይ ሴቶች ስታፈቅሩ ምን አለ መሰላችሁ እፍጥልም ሚዲያ ላይ ማራገብ ሳይሆን መጀመሪያ ማጥናት፣ ይህ ሰው የት ድረስ
ሙሽሪት ታምሪያለሽ የተባልኩበት ቀን ስለሆነ በጣም በጣም ደስ ብሎኛል። ረሙዬ አንተም እንደዚህ አምሮበት ስላየው
ነው ቀለዋ። ሰው ሰው ወረ ሰው ፈዟል። ኧረ ሚዜው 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 ሁሉ ፈዟል። ጨዋታ ነው እንጂ የሚዜው ውበት የሙሽራው ማማር የሚዜው ውበት ልቤን አደረገ ዘርዛራ፣ ልቤን አደረገ ዘርዛራ። ሸብረብ አለች ምድር፣ ሸብረብ አለች ምድር፣ አለች ምድር።
እኔን እሺ። በጣም አሞሃል ዛሬ። ጋደም ብለህ ነው የምታዋራኝ።
ፈዘዝኩኝ እንዴ?
እንጃ ቀዝቀዝ አልክ ዛሬ።
ትንሽ ይሄ ጮክ ብዬ ማውራት አልቻልኩም።
ዋንታ ያልታገባ ነው ሰማሻት ወይ? አዎ በጣም ነው ደስ ያለኝ guys። በነገራችን ላይ በመጥፎ ነገር መታ ተቀጥቅጣ social media ን አሪፍ ነገር አድርጋ የተጠቀመችበት ልጅ በዚህ ዘመን ኢትዮጵያዊ ላይ ዋንቲያ ናት። በጣም ነው ማደንቃት። በነገራችን ላይ እንደዛ ቀጥቅጠናት እንደዛ ተናግረናት ሳትሰበር ጎበዙና ሚዲያውን ተቆጣጥራ life ፏን change ያደረገች ሴት ልጅ እንደዚህ ብልጥ ልጄ smart ስትሆን እዛ ሁኚ እሺ፣ እንዳታመጫት ስትሆን ደስ ይለኛል። ማርያምን አንዳንዴ social media ላይ በመጥፎ ስማችሁ ተነስቶ በዛው ቦክታችሁ ትቀራላችሁ። ወይ አታድጉም፣ ወይ ስማችሁን አታነሱት፣ ወይ life ኣችሁን አትቀይሩም። ዋንቲያ smart እና መልካም ነገሮች ሁሉ ይገባታል። By the way ልታገባ ነው። Of course ታግባ። የሚያገባት ካለ ከመጣ ጥሩ ነገር ያለው ሰው ከሆነ ይገባታል። Guys መቼም የትላንትና 18 ዓመት እና 16 ዓመት የነበረች ልጅ አይደለችም።